የ FAFSA ን eligibility ስናነሳ ineligibility ውን ልንወያይ እንዲሁም ደግሞ የ FAFSA money usage ኡን ልንዳስስ ግድ ይለናል። FAFSA eligibility criteria አለው። የገንዘብ ድጎማ ለተማሪዎች ለመስጠት FAFSA የሚጠይቃቸው መስፈርቶች የሚከተሉት ናቸው። የመጀመሪያው የ financial need ነው። የገንዘብ ድጎማ መፈለጋችንን ማወቅ አለበት። የ federal government ማወቅ አለበት። የ state government ን ማወቅ አለበት። ይሄን ሊያውቅ የሚችለው እኛ የ financial aid መጠይቁን ወይም ደግሞ ማመልከቻውን ስንሞላ ነው። ስሙ በእንግሊዝኛ ምህጻረ ቃሉ FAFSA ነው። ይሄን ስንሞላ የወላጆቻችንን የገንዘብ አቅም፣ የእኛን የገንዘብ አቅም፣ እንሰራለን፣ እየሰራን ነው የምንማረው ወይስ ትምህርት ብቻ ነው የምንማረው? ይሄንን ማወቅ ይፈልጋል የ federal government። እርዳታ የምናገኘው በምንማረው የትምህርት መጠን፣ የሚያስወጣን ወጪ፣ ይሄ ሁሉ ሚዛን ውስጥ ገብቶ ነው። Financial aid ወይም ደግሞ financial status ማወቅ አለባቸው። ይህን መረጃ ከሰበሰበ በኋላ መንግስት ሌላ የሚጠይቀው citizenship status ነው። የመኖሪያ ፈቃዳችን ምን ላይ ነው ያለው? ዜጋ ከሆንን እናሟላለን። እንዲሁም ደግሞ ቋሚ ነዋሪዎች ከሆንን፣ permanent resident ከሆንን እንዲሁ እናሟላለን። International student ከሆነን FAFSA እንድንሞላ እንበረታታለን። አንዳንድ ትምህርት ቤቶች እንደውም እንዲሞሉ ተማሪዎችን ያስገድዷቸዋል። ለምንድን ነው ይህንን መረጃ የሚፈልጉት? ተማሪዎች የገቡበትን ፕሮግራም፣ የሚማሩትን ትምህርት እንዲጨርሱ ይፈልጋሉ። ያላቸው የገንዘብ አቅም ምን ላይ እንዳለ ማወቅ ይፈልጋሉ። ያንን ሊገመግሙ የሚችሉት FAFSA ሲሞሉ ነው። ይሄ international ተማሪዎች ናቸው ማለት ነው። ሌላው ለ international ተማሪዎች ሊጠቅመው የሚችለው FAFSA በ federal government ም ይሁን በ state government፣ በአብዛኛውን ጊዜ state government ኦች ናቸው፣ የክልል መንግስታት ለ international student ገንዘብ ድጎማ ሲኖራቸው እንዲደርሳቸው ያደርጋል። ይሄንን የሚያውቀው የሚኖሩበት የሚማሩበት state FAFSA ሲሞሉ ነው። ስለዚህ ወጣቶች ከተለያየ የዓለም ክፍል የመጡ፣ ከኢትዮጵያም ሆነ በዚህ ሀገር የሚኖሩ፣ international student status ያላቸው፣ የመኖሪያ ፈቃድ የሌላቸው፣ ዜጋ ያልሆኑ FAFSA ን እንዲሞሉ ይበረታታሉ ማለት ነው። FAFSA ከሞሉ የሚመጣው ድጎማ ለእነሱ የመምጣት እድሉ ከፍ ያለ ነው ማለት ነው። I-94 ያላቸው ከዓለም አቀፍ ከዓለም ዙሪያ የሚመጡ ተማሪዎች ለስራ ሊቆዩ ይችላሉ ወይም ለትምህርት ሊቆዩ ይችላሉ። I-94 ካላቸው FAFSA እንዲሞሉ ይፈቀድላቸዋል። FAFSA ን ከሞሉ በኋላ የሚቆዩበት ጊዜ አለ፣ የሚማሩት የትምህርት አይነት አለ። ለስራ መጥተው ትምህርትን መማር ይፈልጉ ይሆናል፣ ወይም ሙሉ ትምህርት ለመማር መጥተው ይሆናል። የጊዜው መጠናቸው ሊራዘም ሊያጥር ይችላል። ይሄንን የሚያውቀው FAFSA ማመልከቻ ስንሞላ ነው። የፌዴራል መንግስት ማመልከቻውን እንድንሞላ international student ብንሆንም I-94 ይዘን ብንመጣም ባንመጣም ያበረታታናል ማለት ነው። Cash አውጥተን ብንከፍልም ወይም ደግሞ cash ሳይኖረን ድጎማ ጠይቀን በ international student ደረጃ I-94 ይዘን ለመጠየቅ FAFSA መሙላት አለብን። ጥቅሙ ከፍ ያለ ነው ማለት ነው። ሌላው የ federal government የሚጠይቀው enrollment status ነው። ሙሉ ሰዓት ነው የምትማሩት ወይስ ግማሽ ሰዓት? ሙሉ ሰዓት የሚባለው 12 credit hour የሚወስድ ነው። አንድ ተማሪ በአንድ ሴሚስተር ውስጥ 12 credit hour እና ከዛ በላይ ከወሰደ full time ይባላል። 12 credit በታችና ከስድስት በላይ ከሆነ part time ይባላል። ከስድስት ካነሰ ለ FAFSA አያሟላም ማለት ነው። ወይ part time መሆን አለበት ግማሽ ሰዓት፣ ወይ full time መሆን አለበት፣ ሙሉ ሰዓት መማር አለበት። ስለዚህ በሴሚስተሩ መጀመሪያ ላይ full time ብለን ገብተን ሴሚስተሩ መጨረሻ ላይ ወይም አጋማሽ ላይ ሰዓታችንን ከ12 credit hour ኡን ከ12 ቀንሰን 8፣ 9 ወይም ደግሞ 6 ብናደርገው full time status ኣችን ተቀይሯል። ሙሉ ሰዓት ተማሪ አይደለንም ማለት ነው። ይሄንን FAFSA የሚያውቀው ማመልከቻውን ስንሞላ ነው። አንዱ መስፈርት ስለሆነ ማለት ነው። በአንድ ነገር እዚህ ለማስታወስ የምወደው part time ብለን ገብተን ሀሳባችንን ቀይረን full time ብናደርገው፣ ኮርስ ብንጨምር ይሄ አያሳጣንም፣ FAFSA ን አያሳጣንም። ከ part time ወደ full time መሄድ የ FAFSA ን እርዳታ አያሳጣንም ማለት ነው። FAFSA እርዳታውን የሚሰጠው በምንወስደው credit ነው ማለት ነው። እየተማርን ወደ መጨረሻው ነጥብ እየመጣው ነው። በ eligibility criteria ላይ እየተማርን የ passing grade ወይም ደግሞ 2 ነጥብና ከዛ በላይ ካላመጣን FAFSA ይህንን ነገር ያየዋል ማለት ነው። ሊያሳጣንም ይችላል ወይም ገንዘባችን ሊቀንስ ይችላል። Criteria ው ሁለትና ከሁለት በላይ፣ 2 ነጥብና ከዛ በላይ ማምጣት አለብን ማለት ነው። 2 ነጥብ passing grade ይባላል። FAFSA ከመጣልን በኋላስ ሊያሳጣን የሚችለው ነገር ምን ሊሆን ይችላል? የገንዘብ ድጎማውን ሊያሳጣን የሚችል ነገር ምን ሊሆን ይችላል ብለን ስንጠይቅ eligibility criteria ን ይመለከታል ማለት ነው። የመጀመሪያው passing grade አለመጠበቅ፣ ቅድም እንደጠቀስኩት ሁለትና ከሁለት በላይ ማምጣት መቻል አለብን። ከዛ ከወረደ FAFSA ገንዘቡን ይቀንሳል ወይ ያቋርጣል። ስለዚህ ተማሪዎች በትጋት ተምረው ከሁለትና ከ2 ነጥብ በላይ ማምጣት አለባቸው ማለት ነው። Enrollment status ኣቸው full time ብለው ከገቡ ሰሚስተሩን በሙሉ full time ብለው መቆየት፣ በ full time ደረጃ መማር፣ በሙሉ ሰዓት ደረጃ መማር አለባቸው ማለት ነው። Part time ሆኖም ገብተው እንዲሁ በትንሹ 6 minimum credit hour መያዝ አለባቸው ማለት ነው። ይሄ የገንዘብ ድጎማቸው እንዲቀጥልላቸው ያደርጋል። ከዛ ውጭ በመጨረሻ በ ineligibility criteria ላይ የምናየው የወንጀል record ወይም ደግሞ የወንጀል ስራ ከዚህ በፊት ሰርተን ከሆነ መጠኑ ሊለያይ ይችላል፣ እኛን ይጎዳናል ማለት ነው። ይሄ ሊጎዳን ይችላል። አንደኛ እርዳታው ላይመጣ ይችላል። ወንጀሉ ደግሞ ትምህርት ቤት እያለን ከተከሰተ፣ ወንጀል ከሰራን ስርቆት ሊሆን ይችላል፣ ሰው መጉዳት ሊሆን ይችላል፣ ሀሽሽ ማዘዋወር ሊሆን ይችላል። ኮሌጅ ውስጥ የሚታይ ነገር ነው። ይሄ እርዳታን ያሳጣናል። በተለይ የሀሽሽ በእጃቸው ይዘው ወይም ሲያዘዋውሩ ከተያዙና ከታሰሩ፣ ለእስር ከተዳረጉ የገንዘብ እርዳታቸው ወዲያውኑ ሊቋረጥ ይችላል ወይም ደግሞ ሊቆም ይችላል። ይሄ ineligibility criteria ነው ማለት ነው። Eligibility criteria ውን እንዲህ ካየን የ FAFSA ገንዘብ ሲመጣ እንዴት እንጠቀመው፣ የ FAFSA ገንዘብ ሲመጣ እንዴት እንጠቀመው የሚለውን ብንዳስስ መልካም ነው። FAFSA ገንዘብ ከሰጠን በኋላ እንድንጠቀምበት የሚፈልገው ለትምህርታችንና በትምህርታችን ተያያዥ ዙሪያ፣ በኑሯችን ዙሪያ ለምናወጣው ወጪ ብቻ ነው። ቅንጦትን ማድረግ የለብንም። ቅንጦት ማለት extra luxury ነገር ማድረግ የለብንም። Vacation መውሰድ፣ መኪና መግዛት፣ ይሄ FAFSA አይፈቅደውም ማለት ነው። Eligibility criteria አንዱ tuition እና fees ነው። Tuition ትምህርት እንደመጣ፣ ገንዘቡ እንደመጣ ቀጥታ ለዩኒቨርሲቲዎች ነው የሚሰጠው፣ ለኮሌጆች፣ ለዩኒቨርሲቲዎች ነው የሚሰጠው። Financial aid office ነው manage የሚያደርገው ማለት ነው። በእርግጥ ገንዘብ ሊተርፋችሁ ይችላል። ተምራችሁ ትርፍ ሰጥተዋችሁ በእጃችሁ ይሰጧችኋል። ያንንም ገንዘብ እንድትጠቀሙ የሚፈልጉት ሌሎች ኮርሶች እንድትወስዱበት፣ የትምህርት መርጃ መሳሪያዎች እንድትገዙበት፣ ራሳችሁ የሚያሻሽል research እንድትሰሩበት፣ እንደዚህ አይነት ስራ እንድትሰሩበት እና ለኑሯችሁ እንድትጠቀሙበት ነው የሚፈልገው FAFSA ማለት። ከዚህ ወጣ ያለ አልኮል፣ drug ወይም ደግሞ ቅንጦት የሆነ መኪና መግዛት እንደዚህ FAFSA አይሸፍንም ማለት ነው። ይሄ ሊጎዳን ይችላል። Record ኡ በኤሌክትሮኒክስ ዘዴ ስለሚያዝ ማለት ነው። ትምህርት እና የትምህርት ክፍያዎችን እንድንከፍልበት ይፈቅዳል። ከዛ መጽሐፍ፣ የመጽሐፍ መርጃዎች፣ reference books፣ ኮምፒውተር መግዛት እንችላለን። Room እና boarding እዛው ካምፓስ ውስጥ እንኖር እንችላለን። FAFSA ይከፍላል። ከካምፓስ ውጭ ወጥታችሁ አፓርትመንት ብትከራዩ FAFSA ይከፍላል። Room እና boarding የተካተተ ነው ማለት ነው። ከትምህርት ቤትና ወደ ትምህርት ቤት ስትሄዱ ወይም ከትምህርት ቤት ስትመለሱ ያለው transportation ወይም መጓጓዣ ዘዴ FAFSA ይሸፍናል። FAFSA ብስክሌት እንድትገዙ ይፈቅድላችኋል። በብስክሌት እንድትመላለሱ፣ ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት እንድትመላለሱ ይረዳችኋል ማለት ነው። ከዛ ውጪ FAFSA መኪና እንድትገዙ አይፈቅድም። ለ transportation የሜትሮ ይከፍልላችኋል፣ የአውቶቡስ ይከፍልላችኋል፣ እንድትከፍሉ እንድትጠቀሙ ይፈቅድላችኋል ማለት ነው። Room እና boarding፣ transportation፣ tuition፣ books and supplies ይሄ ሁሉ ከተሟሉ በኋላ ተማሪው መስራት ላይችል ይችላል። ስለዚህ ለምግብ፣ ለመጠለያ፣ ሌሎች ነገሮች የሚያስፈልግ የየቀኑ የሚያስፈልገውን ወጪ ተማሪው ከዛ ማውጣቱ አውጥቶ መጠቀም ይችላል። ይሄ FAFSA የሚፈቅደው ነገር ነው። FAFSA እነዚህን ለመሳሰሉ ነገሮች ወጪዎችን ገንዘቡ እንድትጠቀሙ ይፈቅድላችኋል። ከዛ ውጭ ግን ገንዘብ ማድፋፋት ወይም ደግሞ ላልተገባ ነገር፣ ላልተፈቀደ ነገር ከዋለን ወደፊት ያ record ሆኖ ወይም ተመዘግቦ ገንዘባችንን እርዳታችንን ሊያሳጣን ይችላል ማለት ነው። እስቲ የበለጠ እንወያያለን ስለ FAFSA። በተከታዩ ደግሞ በዚሁ ርዕስ በ FAFSA ስር ሌሎች ጉዳዮች እንደምንወያይ ቃል እየገባን ለጊዜው እንሰናበታለን። ከቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይህ መረጃ ላልደረሳቸው ወገኖቻችን በ social media like፣ share እና comment በማድረግ የበኩሎትን አስተዋጽኦ ያድርጉ። ለበለጠና ለተሟላ መረጃ ደግሞ website ኣችንን ይጎብኙ፣ akukulufamily.com። መልእክት፣ አስተያየት ወይም ጥያቄ ካለዎት በእነዚህ በሶስቱ የኢሜይል አድራሻ መላክ ይችላሉ። info@akukulufamily.com INFO፣ admin@akukulufamily.com ADMIN፣ እንዲሁም ደግሞ ለእኔ መላክ ከፈለጉ CEO@akukulufamily.com ነው። ድርጅታችን የበለጠና የተሳካ አገልግሎት እንዲሰጥ፣ ስራችን የተቃና እንዲሆን በ Google review ባለ አምስት ኮከብ ያድርጉን፣ አስተያየትም ይስጡን። እናመሰግናለን።